እሑድን በኢቢኤስ እንደቀጠለ ነው ያለው። እናንተም እየተዝናናችሁ እንደሆነ ተስፋ እናደርጋለን። ወደ ቀጣዩ ዝግጅታችን ስንሸጋገር ሀናን እንተዋወቃለን ወይ የምናገኘው?
እንተዋወቃለን ወይ? አዎ፣ ተጠያየቁበት። እናንተም በየቤታችሁ ሆናችሁ ቆይታችሁ ጥሩ እንደሚሆን አምናለሁ። ምክንያቱም አዝናኝ ነው ሁልጊዜ የሰዎች መልስ ምን ሊሆን እንደሚችል፣ የትኛው እንደሚገኝ፣ የቱ እንደሚሳት በራሱ ማየት ደስ ይላል።
በትክክል
ከሀና ጋር ቆይታ አድርጉ።
እንተዋወቃለን ወይ ይቀጥላል።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? እንተዋወቃለን ወይ ዝግጅታችን በዕለተ ሰንበት በአሁኑ ሰዓት ልንጀምር ነው። የዛሬ ውድድራችን ለየት ይላል። ከሁለት ጥንዶች ወደ ሶስት ተሻግረናል። አብራችሁን ቆዩ። ከዛ በፊት ግን አንቺ ማን ትባያለሽ? ማነው ስምሽ? ተወዳዳሪ ነሽ? አብራችሁን ቆዩ። ውድድራችንን ልንጀምር ነው። የመጀመሪያ እንግዳችን ራስሽን አስታውቂልን።
ስሜ መብራት በርሄ ይባላል።
መብራት በርሄ። ባለቤትሽስ? አንተ ማን ትባላለህ?
ፍቃዱ አሰፋ።
ፍቃዱ አሰፋ። እንኳን ሰላም መጣችሁ።
እንኳን ደህና።
መብርዬ፣ ልጅሽ የመጀመሪያ ልጅ ስንተኛ ልጅ?
አይ ሁለተኛ።
ሁለተኛ ልጅሽ ስንት ወሩ ነው?
4 ወሩ።
ዛሬ ተወዳዳሪያችን ነው።
አዎ።
እንኳን ሰላም መጣችሁልን። ሁለተኛ ተወዳዳሪያችን
ሳዳ ካሳ።
ኦ ሰዓዳ። ባለቤትሽስ?
አህመድ መሐመድ።
አህመድ። ስንት ወሯ ነው ልጅ አህመድ?
7።
7 ወር። ስንተኛ ልጃችሁ ነች?
የመጀመሪያ ናት።
ማን ነው ስሟ?
አያት።
አያት። አያትዬ እንኳን ሰላም መጣችሁ። መልስ ትናገሪና አያት ትባረሪያለሽ፣ ነግሬሻለሁ። ሶስተኛ ተወዳዳሪያችን
መስከረም መተኪያ እባላለሁ።
መስኪ።
ባለቤቴ ዮሐንስ ወርቁ ይባላል።
እሺ፣ ከሽሮ ሜዳ።
ከሽሮ ሜዳ ነው የመጣ ነው።
ልጅሽ ስንት ወሯ ነው?
3 ወር ከ1 ሳምንት ሆኗታል።
3 ወር ከ1 ሳምንት።
አዎ፣ የመጀመሪያ ልጄ ናት።
የመጀመሪያ ልጅ ሁለተኛ? እንኳን ሰላም መጣችሁ።
አሜን።
የዛሬ ውድድራችንን ለመጀመር እንደተለመደው ብዙ ጊዜ ባልና ሚስት ነው የምናስወጣው። የዛሬ ውድድራችን ለየት ይላል። ልጆቻችሁን እስቲ ላኳቸው ይውጡልን ይሻላል። መብሬ ነው ልጅሽን ላኪ ነው ያልኩሽ። አንቺም ማን ተነሽ ያለሽ አትለቂም። የዛሬ ተረኞች ባለተራዎች ባሎች ናችሁ። ልጆችን ይዛችሁ ልውጡ፣ አብራችሁን ቆዩ። መብራቴ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን አለሁ።
ሰላም ነሽ? እስቲ ስለ ሀገራችን መልካም ምኞትሽን ግለጭልን።
ሀገራችን ሰላም እንድትሆን ከኛ ደግሞ ፍቅር እንዲያለን ማለት ነው ያስፈልጋል።
መልካም
ሁላችን ተሳስበን ፍቅር እንድናረጋት እመኛለሁ።
ምኞትሽ ነው። መልካም ሳዳዬ፣ ለሀገራችን እስቲ መልካም ምኞትሽን ግለጭ።
በቃ ኢትዮጵያ ሰላም ከሆነች እኛም ሰላም እንሆናለን። ለሀገራችን ሰላም ነው።
ሰላም ይሆንልን፣ ሰላምን ያምጣልን፣ እንቻቻል፣ እንፋቀር። እናመሰግናለን። መስኪ ለሀገራችን መልካም ምኞትሽን ግለጭ።
እሺ፣ አሁን በአጠቃላይ ያለው ሁኔታ ደስ አይልም። እናም ለሞቱት ወገኖቻችን ሀዘኔታዬን በዚሁ አጋጣሚ መግለጽ እፈልጋለሁ። አገር ሰላም ሲሆን ነው ወጥተን መግባት የምንችለው፣ መስራት፣ መማር፣ የተለያየ እንቅስቃሴ ማድረግ የምንችለው። ስለዚህ ኢትዮጵያ ሀገራችንን እግዚአብሔር አምላክ እንዲጠብቀን እንዲጠብቅልን ሲል ጸሎተኛ
እውነት ነው፣ እውነት ነው። እናቶች ናችሁና ባቀፍናቸው ልጆች ለነዚህ ለተተኪ ትውልዶች ሰላምና ፍቅርን እናሸጋግር እንላለን። የሁላችንም መልዕክት ነው። እናመሰግናለን። እርጥብ እርጥቡን ይዛችሁ ነው የመጣችሁት። እርግጠኛ ነኝ ሰላም ይመጣልናል። የመጀመሪያ ውድድራችን 5 ነጥብ የምታስገኘዋን መስኪ ካንቺ ነው የምጀምረው። ባለቤትሽ የመጀመሪያ ደረጃ ትምህርቱን የተማረው ማን የሚባል ትምህርት ቤት ይመስልሻል?
ትምህርት ቤቱ ሽሮ ሜዳ ነው፣ ግን ቦታውም እይታዬ ላይ አለ፣ ግን ስሙን የጠፋብኝ።
ትምህርት ቤት ቦታ ጠፋሽ? ሽሮ ሜዳ የት ጋር ነው?
ባህላዊ ልብስ ቤቶች ወረድ ብለን ታክሲ መያዣ ወደ እንትን፣ አዎ፣ ከሱ ወደዚህ።
መያዣ ጋር። እስቲ አስታውሽ። ሽሮ ሜዳ የሚለው ብቻ እንትን አይልም። ሽሮ ሜዳ በጣም ብዙ ትምህርት ቤት አለ።
አዎ፣ እንጃ ጠፋብኝ።
ሽሮ ሜዳ የሚለውን ብቻ እናያዝ፣
አዎ፣ ሽሮ ሜዳ እንደተማረ ነው።
ግን ነጥብ ላይ ያሰጥ ይችላል። መስኪ ጥሩ ካልመጣሽ አላስታውስም የሚለውን እንያዛ። እስቲ አላስታውስም የሚለውን እንያዛ። ሽሮ ሜዳ አካባቢ ነው። ግን እስቲ ዮሐንስ የሚለውን ነገር ሰምተን ትንሽ የሚቀራረብ ከሆነና ካሳዘንሽን ነጥብ ልንሰጥ እንችላለን። ካልሆነ ደግሞ 5 ነጥብ ነው የምታጨው። ችግር የለም። ሳዳይ፣ ባለቤትሽ የመጀመሪያ ደረጃ ትምህርቱን የተማረ ማን የሚባል ትምህርት ቤት ነው?
አንበላ።
የት?
አንበላ።
አምበላ። የት ነው እሱ?
ክፍለ ሀገር።
ክፍለ ሀገር። የት ክፍለ ሀገር? የት አካባቢ? የት ክልል?
ክልሉ ደንት ወሎ ነው። ልዩ እንትኑ አካባቢው አርጊቴ ነው የሚባለው።
የትምህርት ቤቱ ስም ግን አምባላ።
የተማረ የትምህርት ቤት ስም አንበላ።
እሺ መብራት ያንቺ ጋር መጣው። ባለቤትሽ የመጀመሪያ ደረጃ ትምህርቱን የተማረ ማን የሚባል ትምህርት ቤት ይመስልሻል?
ትምህርት ቤቱ አላውቀውም፣ ግን ሰላሌ ነው የተማረው።
ሰላሌ። የትምህርት ቤቱን ስም አታውቂውም?
አዎ አዎ።
ሰላሌ። ጥሩ። እስቲ ሰላሌ እና ሽሮ ሜዳ የሚለውን ጥያቄ ምልክት ውስጥ እናስገባና መስኪ የሚያግዝሽ አግኝተሻል፣ አይዞሽ። ሁለተኛ ጥያቄ ሳዲ አንቺ ጋር ነኝ። እንዴት ተዋወቃችሁ ከአህመድ ጋር?
ከአህመድ ጋር የተዋወቅነው አጋጣሚ ሰርግ መጥቶ ነው እኔ ጋር።
እናንተ ሀገር የዛሬ ስንት ዓመት?
7 ዓመት።
7 ዓመት ሰርግ መጣ። ስንት ቀን ቆየ እዛ ክፍለ ሀገር?
አንድ ሳምንት ምናምን ቆየ።
አንድ ሳምንት። በአንድ ሳምንት አንቺን የመሰለ ቆንጆ አየ። ከዛ እንዴት ነው ፍቅር የተጀመረው? ትንሽ ይከብዳል ክፍለ ሀገር ተገናኝቶ ለማውራት አይደለ?
አዎ። ከዛ በቃ እሱም እኔም ሰርጉ ተገናኘ።
እሺ።
ከዛም በኋላ በቃ
ከዛም በኋላ ምን አለ ጨርሽልኝ እንጂ። ከዛም በኋላ
እሱ የፍቅር ጥያቄ ያቀረበልኝ በቃ እኔም እሺ አልኩት። በቃ ግንኙነታችን
በአንድ ሳምንት በ7 ቀን ውስጥ ነው ይሄ ሁሉ የሆነው ተመልሶ ከመምጣቱ በፊት። ወንድ ነሽ። ታዲያ ሰው ልቡ የደነገጠለትን ሲያገኝ አንድ ሳምንት አይደለም አንድ ቀን በቂ ነው አይደል? ሳዳዬ ደስተኛ ነሽ አሁን በተመሰረተው ትዳር? ያን ጊዜ እሺ በማለትሽ ደስተኛ ነሽ?
አዎ ደስተኛ ነኝ። ደስተኛ ነኝ።
ደስ ይላል። እንኳን ደስ አለሽ ሰአድዬ። ለመጨረሻ ጊዜ ሆስፒታል ሄዳችሁት መቼና የት ነው?
ለመጨረሻ ጊዜ እኔ ስወልድ።
መቼ ነው? የዛሬ 7 ወር የመጨረሻ ሆስፒታል ሄዳችሁት።
7 ወር።
ከዛ በኋላ?
ከዛ በኋላ
እሺ፣ የመጨረሻው ሆስፒታል ስንሄድ ጥሩ። መብራት ያንቺ ጋር መጣው። እንዴት ተዋወቃችሁ? የዛሬ ስንት ዓመት እንዴት
የዛሬ 7 አመት ነው።
ትውውቅ የተጀመረው? ሁኔታው እንዴት ነበር?
5 አመት ተገባን ማለት ነው። 2 አመት ደግሞ በትውውቅ።
እሺ፣ በትውውቅ አጋጣሚው እንዴት ነበር?
ሰላሌን የተዋወቅ ነው። እኔ ካፌ እየሰራሁ ነበር፣ እዛ ነው የተዋወቅ ነው።
ሰላሌ እሱ ሊጠቀም መጣ። መጀመሪያ ትእዛዝ የተቀበልሽው አንቺ ነሽ?
አይ አይደለም።
እሺ፣ አየሽው? ራቅ ብለሽ ማን አስተናገደ?
እሱ ነው ጥያቄ ያቀረበልኝ። ከዛ
ማን ጠየቅሽ? እሱ ጋር መቼ ደረስኩ? እሱ ጋር መቼ ደረስን? መብራትዬ እንዴት አየሽ? የመጀመሪያ ቀን ካፌ እሺ
መጀመሪያ ቀን እሱ ነው ያየን። ከዛ በኋላ በቃ ተመልሶ ሄደ። ከዛ ተመልሶ ሲመጣ ደግሞ ጥያቄ ጠየቀኝ። ከዛ በ3 ወር ምናምን ቆይቶ ሲመጣ ደግሞ ከዛ ሲጠይቀኝ ደግሞ ከዛ በኋላ በዛ ሰዓት ነው የተቀበልኩት።
እሺ ያልሽው 3 ወር ሲቀር ግን ልብሽ አልደነገጠም? ወይኔ ይሄ ሰው እየጠፋ አላልሽም? እውነቱን ንገሪኝ አላልሽም?
ብያለሁ
ብለሻል አይደለ? ሲመለስ አሁን ማቅማማት የለም ብለሽ ጥያቄውን ተቀበልሽ። ደስ ይላል አጋጣሚው በጣም ደስ ይላል። እሺ ለመጨረሻ ጊዜ ሆስፒታል የሄዳችሁት መቼና የት ነው?
መጨረሻ የሄድነው ሰላም ፍሬ ነው።
እሺ መቼ?
ቀኑ ግን አላስታውስም።
በወሩስ ወይም ለምን
አይ እኔ ታምሜ ነበርና በዛ ሰዓት ነው የሄድነው።
ያኔ ነው የሄዳችሁት? ሰላም ፍሬ የሚባል።
አዎ።
እሺ መስኪ አንቺ ጋር መጣን። እንዴት ነበር ግንኙነታችሁ? የዛሬ ስንት ዓመት?
አንድ 6 ዓመት ይሆናል ከተዋወቅን።
እሺ
እሱ በትምህርት እኔ በስራ አዋሳን የተዋወቅ ነው እና በቃ ግንኙነታችን እያለ እያለ ሄደና በመራራቅ ደረጃ ነበር። አሁን ደግሞ አንድ ላይ በመሆን ደረጃ እኔ አዲስ አበባ ልጅ አይደለሁም። አሁን በትዳር ብዬ ደግሞ እኔ አዲስ አበባ ገባሁ ለሱ ብዬ ማለት ነው።
አዲስ አበባ ገብተሻል።
ልጅ ወለድ።
ግን ሁኔታው እንዴት ነበረ? አንቺ ለስራ እሱ ለትምህርት ነው ሐዋሳ የተገናኛችሁት።
አዎ
እንዴት ተመሰረተ? ድንጋዩን ማን ወረወራት?
እሱ ነው እየወረወረ ያስቸገረው ድንጋዩን።
የፍቅር ጠጠሯ ማለት ነው።
አዎ እሱ ነው እንትን እያለ የነበረው።
እሺ
በምንኖርበት ማለት በስራ ተከራይቼ በምኖርበት ግቢ እሱም እንደዛ dorm ነገር ይዟል። እዛ class ያየኛል። እዛ አንድ ሁለት አንድ ሁለት አትወጪም አትገቢም እያለ።
ስለዚህ ብቻ ለብቻ አንዳንድ ክፍል ከምንይዝ መስኪ ለምን አንጠቀልለውም ማለት። በምን ያህል ጊዜ እሺ ታቀረብሽ?
ያው ትንሽ ዘግይቼ ነበር አንዳንድ ሁኔታዎችን እስከማጠና፣ ያው ታውቂያለሽ ሴት ነሽ፣ አንዳንድ ነገሮችን እስከምል ትንሽ ቆይቼ ነበር።
እውነት ነው።
ዘግየት ብዬ ነበር።
ሙከራ አንድ ሁለት ሙከራ አንድ ሁለት አልሽ። ከዛ በኋላ በስኬት ደስተኛ ነሽ?
አዎ ደስተኛ ነኝ። እሱ እርግጠኛ ነበር አንቺን ነው ማገባው ይለኝ ነበር። እኔ እንኳን ብዙም እንትን አልነበርኩ አላመንኩበትም ነበር እያልኩ እያልኩ ያው እህል ውሃ ያው አዲስ አበባ አስመጣኝ።
ወንድ ነው ያ አሳመንና መጣሽ አዲስ አበባ።
አዎ እንኳን ደህና ቆያችሁ።
እንኳን መጣሽልን። ለመጨረሻ ጊዜ ሆስፒታል ሄዳችሁት መቼና የት ነው?
ለመጨረሻ ጊዜ የሄድነው ሆስፒታል ጴጥሮስ ሆስፒታል ነው። ልጃችንን ክትባት ልናስከትብ ሰኞ ለታ ነው የአሁኑ በ18
ሰኞ ዕለት የመጨረሻ። ስንተኛ ወሯን ክትባት?
የሶስተኛ ወር።
የሶስተኛ ወር። ጥሩ። መብራት አንቺ ጋር ነኝ። Dash ሙላት ሙያለሽ። ባለቤቴ መዝናኛ ቦታዎች ላይ ሄደን dash ሳደርግ በጣም ይናደዳል። መዝናኛ ቦታ ማለት መናፈሻ ሊሆን ይችላል፣ ሰርግ ላይ ሊሆን ይችላል፣ ልደት ላይ ሊሆን ይችላል። ምን ስታደርጊ በጣም ይናደዳል ብለሽ ታስቢያለሽ?
የምናደደው እሱ እንደዚህ አጭር ቀሚስ ምናምን ሳረግ ይናደዳል፣ አይወድም። ከዛ በቃ ከሌላ ሰው ስነጋገር ምናምን አይወድም።
ደስ አይለውም ጭራሽ።
አዎ።
ለምን?
ምን እኔ እንጃ።
እንምከሯ እንምከር አይደለ?
አዎ ምክር
ፍቅዬ ብለን እንጀምር። ፍቅሩዬ፣ ሰው በዙሪያ ብዙ ነገር ይኖራል፣ ቤተሰብ ሊኖር ይችላል አይደለ?
አዎ አዎ።
መብራትዬ እንደው ማንንም ነው ስታናግር የሚበሳጨው?
እሱ በቃ ወንድ ምናምን ስላናገር አይወድም።
የፍቅር ሊሆን ይችላል፣ የመውደዱን ሊሆን ይችላል።
አዎ።
ጥሩ እሺ። መስኪ አንቺ ጋር መጣን። ባለቤቴ መዝናኛ ቦታ ላይ ሄደን dash ሳደርግ በጣም ይናደዳል።
እኔ እንኳን ትዕግስት ሳላደርግ ለሆነ ለነገሮች ስለምቸኩል ወይ የሆነ ነገር ቆይቶብኝ ወይ ትዕዛዝም ሊሆን ይችላል የተለያየ ነገር
አስተናጋጅ ቶሎ በል ምናምን ትያለሽ?
ቀስ ብሎ አይ እንደዛ እንኳን አይደለም፣ ቀስ ብሎ ይደርሳል አይነት ነገር ሊለኝ ይችላል እንጂ ሌላ ባለባበሴም ሆነ በምንም እኔ በመረጥኩት ነገር ብዙም ቅሬታ የለውም።
ይስማማል። ስለዚህ መስተንግዶ ላይ
ብቻ የሆነ ነገር በቃ ስለምቸኩል ቶሎ ቶሎ እንትን እንዲልልኝ ስለምፈልግ የሆነ እንትን ይደርሳል ሁሉ ነገር እሱ ትዕግስተኛ ስለሆነ እንደዛ ሊለኝ ይችላል።
መስኪ ተረጋጊ ነው ሊለው ይችላል ሁሉ ነገር። እሺ ሳዳዬ አንቺ ጋር መጣ። ባለቤቴ መዝናኛ ቦታ ላይ ሂደን dash ሳደርግ በጣም ይናደዳል።
ቶሎ እንሂድ ስለ
ቶሎ እንሂድ፣ አንቺ ቶሎ እንውጣ ትያለሽ፣ እሱ ደግሞ ትንሽ እንቆይ ምን አስቸኮለን።
ቶሎ እንውጣ ስለ ይናደዳል። አዎ።
ጥሩ እሺ። ሳዳዬ ፍቅርሽን ግለጭለት ለባልሽ፣ አክብሮትሽን፣ መውደድሽን።
አህመድ በጣም እወዳለሁ፣ አከብርሃለሁ፣ ኑርልኝ።
ኑርልኝ። ጥሩ እሺ። መብራቴ ፍቅርሽን አክብሮትሽን።
ፍቃዱ በጣም ነው የምወድህ፣ ኑሩልኝ።
ኑርልኝ፣ ይኑርልሽ። ደስ ይላል። መስኪ ፍቅርሽን አክብሮትሽን።
እሺ የልጄ አባት ዮሐንስ በጣም ነው የምወድክ፣ ረጅም እድሜና ጤና እንዲሰጥክ እመኝልሃለሁ እለዋለሁ።
አዎ ረጅም እድሜ ደስ የሚል የትዳር ዘመን እኛም እንመኛለን። እስቲ የተከበሩ ባሎች ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። አያትዬ ምንድን ነው እሹ? መስኪ ዝም አለሽ ማማ?
አዎ ዝም አለች።
በቃ ጥያቄ እንዳትነግርሽ በጆሮሽ ሰምታ እንዳያል።
እሺ።
ዮሐንስ ካንተ ነው የምንጀምረው። ባለቤትሽ የመጀመሪያ ደረጃ ትምህርቱን የተማረው ማን የሚባል ትምህርት ቤት ነው?
መነን ድል በትግል ማለት ልዩ የሚታወቅ ሽሮ ሜዳ።
መነን። የት አካባቢ ነው? የት አካባቢ ነው? ሽሮ ሜዳ። የትምህርት ቤቱ ስምስ?
ያው እሷ ብዙ ጊዜ የምታውቀው እንጦጦ አምባ የሚባለው ነው። ልትል የምችለው እንጦጦ አምባ የሚለው ነው።
እንጦጦ አምባ ሽሮ ሜዳ አካባቢ ነው።
አዎ ሽሮ ሜዳ።
እስቲ መስኪ ከፍ አድርጌ እናሳይ። አህመድ አንተ ጋር ነው የመጣ ነው። ባለቤትሽ የመጀመሪያ ደረጃ ትምህርቱን የተማረው ማን የሚባል ትምህርት ቤት ነው? ሰዓዳ የምታስታውሰውን ትምህርት ቤት?
አምበላ ነው እንግዲህ ከ1 እስከ 4 የተማርኩበት።
አምባላ። የት አካባቢ ነው?
እዛው ሰፈራችን ነው።
እዛው ሰፈራችሁ። አምባላ አምባላ አይደለም ያለች፣ ወሎ መሆኑ ነግራኛለች። ትምህርት ቤቱን አላስታወሰችም። ሰዓዳ እየከፍ አድርጌ እናሳየው። አይ ማማ የራሷ ጨበጨበች። ተገኝቷል። እሷ ቀድማ ጨብጭባለች፣ ነፍሷ ነግሯታል ማለት ነው። ጥሩ እሺ፣ ፍቅሩ አንተ ጋር መጣን። ባለቤትሽ የመጀመሪያ ደረጃ ትምህርቱን የተማረ ማን የሚባል ትምህርት ቤት ይመስልሻል?
እሷ ግን አታውቅም። ገብረ ጉራቻ ቄራ።
ገብረ ጉራቻ ቄራ ትምህርት ቤቱ።
ቄራ።
ሌላ መጠሪያ ያለው ገብረ ጉራቻ
ኩዩ ማለት ነው።
ኩዩ ኩዩ ኩዩ። እሷ የክልሉን የጠራሽልኝ ሰላሌን አይደል ያልሽ? የተለየ ልዩ ስሙ
ሰላሌ ያ ልዩ ስም ነው ሰላሌ።
እኮ ልዩ ስሙ ነው፣ ግን በብዛት ቀላሉ የሚሆነው ወይም ኩዩ ወይም ደግሞ ገብረ ጉራቻ ብትል እስቲ ከፍ አድርጊው። መብራት የሚያሰጥ ይመስልሻል? ያሰጣል ብለሽ ታስቢያለሽ? ሰላሌ ሀገር ነው ያለችው። ቢያንስ ገብረ ጉራቻ ከተማዋን ብትጠሪልን ጥሩ ነበር። ፍቅሩዬ ይሆናል? እስቲ ንገረኝ፣ ይሆናል?
አይ አይሆንም። ሰላሌ ማለት እንደ አውራጅ ጠቅላላ ስለሆነ ገብረ ጉራቻ ወይም ኩዩ ከተማው ነው።
ጠቅላላ ነው። እሷ በደፈናው አየህ አይደል? ከተማው ነው። እሷ 5 ነጥብ ላለማጣት አየህ አይደል? ሀና አታውቅም ብላ ሰፋ አደረገችው ነገሩን አይደለ? መብራትዬ አይዞህ፣ ጥያቄ መሳሳት አለመታወቅ አይደለም የማስታወስ ጉዳይ ነው። ሁለተኛ ጥያቄ አህመድ አንተ ጋር ነኝ። ለመጨረሻ ጊዜ ሆስፒታል የሄዳችሁት መቼና የት ነው?
አብረን የሄድነው የእሷ የተወለደ ጊዜ ነው።
አብራችሁ የሄዳችሁት የመጨረሻ ጊዜ እሱ ነው።
አዎ አብረን የሄድነው ያን ቀን ነው። የዛን ጊዜ ሆስፒታል ስለነበረ የወለደችው ያን ጊዜ ነው አብረን የሄድነው።
አብራችሁ የሄዳችሁት
ከወለደች ወደዚህ እንትን የሆነ አሟት refer ተብላም አብረን ሄደን ነበር።
እሱን አላውቅልም። ለመጨረሻ ጊዜ ሆስፒታል የሄዳችሁት መቼና የት ነው?
በቃ ሚጣ የተወለደ ጊዜ።
ማማ የተወለደች ጊዜ። በቃ ስለዚህ ራስ ተሸውደህልኛል። አሞኝ ሆስፒታል ሄጃለሁ ብላለች። ከፍ አድርጊና አሳይ። ጥያቄ መሳሳት የሚለውን ደግማለን። አይዞህ አህመዴ፣ ማሚ አታጨበጭቢም እንደው። ቤጂንግ ሆስፒታል እኔ ለወልድ ነው ነው ያለችው። ፍቅሯን አንተ ጋር መጣን። ለመጨረሻ ጊዜ ሆስፒታል የሄዳችሁት መቼና የት ነው?
ሰላም ፍሬ።
ሰላም ፍሬ። ለምን?
ለሱ ክትባት።
ለክትባት ነው የሄዳችሁት። ሰላም ፍሬ ታገኘ መብራቴ ከፍ አድርጊ እስቲ። ሰላም ፍሬ ተጽፏል መሰለኝ። ሰላም ፍሬ wow። ዮሐንስ አንተ ጋር መጣን። ለመጨረሻ ጊዜ ሆስፒታል የሄዳችሁት መቼና የት ነው?
ከ2 ቀን በ18 ከትናንት ወዲያ ለክትባት ማለት ነው።
ለክትባት። ከክትባት በኋላ የሆነ መድኃኒት ሽሮፕ ግዛ ተብላ አልሄድክም? እርግጠኛ ነህ?
እርግጠኛ።
እና መስኪ ከየት አምጥተሽ ከፍ አድርጊ። ጴጥሮስ ሆስፒታል ለክትባት።
ጥሩ። ሶስተኛ ጥያቄያችን ፍቅሩ አንተ ጋር ነን። Dash ሙላ ነው። ባለቤቴ መዝናኛ ቦታ ላይ ሂደን dash ሳደርግ በጣም ይናደዳል።
ሲጨፍር ወይን ሲጠጣ።
እሺ፣ አንተ እሷ የምትናደደው አድርጊና አሳየው። ጥሩ አጭር ቀሚስ ተገኝቷል። የታወቀ ነገር ነው። እሱ ሲጠጣና ሲጨፍር ነው የምትናደጂው መብራትዬ?
አዎ።
ለምን ጭፈራ አይችልም እንዴ?
አይ ይችላል፣ ግን እኔም መጠጥና እንትን አልወድም።
እንዲያደርግ አትፈልጊም?
አዎ።
ጥሩ እሺ። ዮሐንስ አንተ ጋር መጣ። ባለቤትሽ መዝናኛ ቦታ ላይ ሂደን dash ሳደርግ በጣም ይናደዳል።
እኔ ብዙ ጊዜ ማለት በእኔ ነው የምትናደደው።
ምን አድርገህ ታናድዳታለህ?
ለምሳሌ አሁን እንደዚህ ሳመሽ ምናምን ስዝናና ምናምን ሳመሽ ምናምን ነው የምትናደደው እንጂ ስልክ አልመልስ ስል ደውላ ምናምን።
እሺ መስኪ ተገኝቷል። እስቲ ለእኔ ላንብብልሽ። አዎ ትዕግስት ሳጣ። አዎ እውነቷን ነው።
እኮ ያልኩሽ ማለት ነው። ማለት ስታኮርፍ ምናምን።
ትዕግስት ማጣትና ማኩረፍ ዮሐንስ ቤት ሀገር ነው የሚመሳሰለው?
ልክ ነው።
አይመሳሰልም አይደል? አህመድ አንተ ጋር ነኝ። ባለቤቴ መዝናኛ ቦታ ላይ ሂደን dash ሳደርግ በጣም ይናደዳል።
እኔ አልናደድም። ያው ያለውን ነገር ስህተት ካለ እንደዚህ ነው ብዬ እመክራለሁ ቀስ ብዬ።
እንደ ቅር ሊልህ የሚችለውስ?
አይ እኔ በቃ እስቲ ወጣ ገባ ስትል እኔ የለም በመሰረቱ።
እንግዲህ ወጣ ውስጥ ያለችው አንድ ነገር ነው። ካልሽ አይቀር ብለህ ወደ እኔ አምጥተህ ታዲያ እያየሽ አይደለ?
አይ የለም።
ወደ እኔ ሲያስጠጋ ካልሽ አይቀር እንግዲህ ወጣ ገባ ስትል ግን እሷ ያለችው ሌላ ነው። እኔ እነግርሃለሁ ከፈለክ።
እሺ
አንድ መዝናኛ ቦታ ሄደን ቶሎ እንሂድ ካልኩት ቅር ይለዋል። ይሄ ቅር አያሰኛል? ይኸው እውነት ነው እያለች ነው ልጅ ራስ። ከፍ አድርጊ እናሳይልኝ። እንግባ በቸኮሌ እንግባ ካልኩት ምናልባት ትንሽ እንቆይ ሊል ይችላል ነው ያለችው። ጥሩ ነጥብ እናሳውቅና የተከበራችሁ ሚስቶች ውጭ ትሆኑልናላችሁ። በመጀመሪያው ዙር ዮሐንስና መስከረም 5 ነጥብ፣ ሰዓዳና አህመድ 10 ነጥብ፣ ፍቅሩና መብራት 10 ነጥብ። የመጀመሪያ ዙር። ሁለተኛውን ዙር ለመጫወት የተከበራችሁ ሚስቶች የተወሰነ ደቂቃ ውጭ ትሆኑልናላችሁ። ፍቅሩ አንተ ጋር ነኝ። ሚስት ሰው በተሰበሰበበት ልብሷ ቢቀደድ መጀመሪያ ምን የምታደርግ ይመስላል? ሱሪዋ ሊሆን ይችላል፣ ቀሚሷ ሊሆን ይችላል። ሰው በተሰበሰበበት ተቀደደባት፣ ምን ታደርጋለህ?
ነጠላ ካለት ነጠላውን።
ሁሌ ነጠላ አለ ማለት ነው።
ለምን ሃይማኖተኛ ስለሆነች ነጠላ አይጠፋም።
ነጠላ አይጠፋም። ስለዚህ
ነጠላውን ታሸርጣለች።
አንተ የምታደርግላት እንዴ ተባልከው
እኔ ከተቀደደ ኮቴ ላይ አውልቄ ነው የሚያለብሰው።
እኮ እንደሱ ነው የሚሻለው። ተቀደደባት ኮትን አውልቀህ ልታለብሳት ትችላለህ። ዮሐንስ አንተ ጋር ነው የመጣሁት። ሚስት ሰው በተሰበሰበበት ልብሷ ቢቀደድ መጀመሪያ ምን የምታደርግ ይመስላል?
እሷ የምታደርገው
አንተ የምታደርገው?
ለምሳሌ ያለንበት አሁን ለምሳሌ ቤተሰብ ጋር ቢሆን ceremony ላይ ምናምን ቢሆን ማለት ነው ወደ ጓዳ ነው ይዣት የምገባው።
ወደ ጓዳ
ወደ ጓዳ ማለት ይዣት ሄጄ እንድትቀይር አደርጋለሁ።
ልብስ እንድትቀይር
ሌላ ቦታ ከሆነ ግን just የራሴን ነው የምሸፍንላት በራሴ ልብስ ማለት ነው።
ለመሸፈን አንተ ጋር ባለው ነገር ግን የትኛውን እንያዘው? አሁን እዚህ ጋር እዚህ ቦታ የሚል ነገር ግልጽ አላደረግንም።
የራሴን ልብስ
የራስን ልብስ አውልቀህ ልትሸፍንላት ትችላለህ።
አንሸፍንም።
እሺ ጥሩ። አህመድ አንተ ጋር መጣሁ። ሚስት ሰው በተሰበሰበበት ልብሷ ቢቀደድ መጀመሪያ ምን የምታደርግ ይመስልሃል?
እኮ ልብሶች ተቀዷል፣ ልብስ እንትን ሰውነትሽን ጠብቂ ነው የምለው።
ሰውነትሽን ጠብቂ፣
ለምን ከስር ትርፍ ልብስ ስለሚኖር።
ጎርጎራ ምናምን ሊኖር ስለሚችል አስተካኪው ነው።
ስለሚኖር።
ጥሩ። ሁለተኛ ጥያቄ አንተ ጋር ነኝ። እንዳያህት ምኗን ወደድክላት ሚስት?
እኔ ያው ትዕግስቷን ነው።
ትዕግስቷን ወደድክላት። ጥሩ እሺ። ሚስት ካሁን በኋላ አብረን መኖር አንችልም ብላ ጥላ ብትሄድ ምን ሆና ነው ብለህ ልትገምት ትችላለህ?
አይ እኔ ወይ ከፍቷት ነው ብዬ ያለውን ነገር ደውዬ እንድንረዳዳ አደርጋለሁ።
የሆነ ነገር ከፍቷት ሊሆን ይችላል ብለህ ነው ደውለህ ትጠይቃታለህ፣ ለማስተካከል ትሞክራለህ።
አዎ ጠይቃለሁ።
እሺ ፍቅሩስ ሚስት ካሁን በኋላ አብረን መኖር አንችልም ብላ ጥላ ብትሄድ ምን ሊሆን ይችላል ብለህ ታስባለህ?
የሰው interest ግን አይታወቅም። ወይን ጥፋት እኔ ጋ የቅር የማስብል ነገር አግኝታ ሊሆን ይችላል።
ስለዚህ ምን ታደርጋለህ?
አባብላትና አስቀራታለሁ እንዳትሄድ።
ለማስቀረት ትሞክራለህ። ጥሩ። እንዳያት ግን ምኗን ወደድክላት?
ልጅነቷን። ልጅነቷን።
ልጅነቷን። ጥሩ እሺ። ዮሐንስ አንተ ጋር መጣሁ። ሚስት ካሁን በኋላ አብረን መኖር አንችልም ብላ ጥላ ብትሄድ ምን ሊሆን ይችላል ብለህ ትገምታለህ?
በመጀመሪያ ያው የሰው ልጅ ሲከፋው ነው እና ከፍቷት በሆነ ነገር ከፍቷት እንደሆነ እገምታለሁ። ያም ደግሞ በእኔ ነው የሚሆነው።
Just በእኔ የሆነ ነገር ሳላቅ ሊሆን ይችላል፣ አውቄም አድርጌ ወይ አስከፍቻት ሊሆን ይችላል እና በቃ በዛ ምክንያት ነው ብዬ ነው የምገምተው።
አስከፍታት አጥፍታ ሊሆን ይችላል ብለህ ነው የምትገምተው። ጥሩ፣ እንዳያት ሚስት ምኗን ወደድክላት?
ሁለ ነገሯን።
ሁለ ነገሯን። ጥሩ። እሺ ፍቅሩ አንተ ጋር ነኝ። ቤት ውስጥ ካሉ እቃዎች ሚስት ትልቅ ቦታ የምትሰጠው ለየትኛው እቃ ነው?
ብፌ እቃ።
የብፌ እቃ ለምሳሌ ምን?
ፌርሙዝ።
ፌርሙዝ።
ብርጭቆ፣ ጌጣጌጥ ብርጭቆ።
የትኛውን ያዝ? አንድ ዕቃ ነው የምፈቅድልህ ፍቅሩዬ።
የወይን ብርጭቆ።
የወይን ብርጭቆዎች። መልካም። ዮሐንስ አንተ ጋር መጣ። ቤት ውስጥ ካሉ እቃዎች ሚስት ትልቅ ቦታ የምትሰጠው ለየትኛው እቃ ነው?
ያው ለሁሉም ትሰጣለች እሷ አዎ፣ ግን የተለየ የሚመስለኝ እኔ ቁም ሳጥን ይሄ ብርጭቆዎች ምናምን የሚቀመጥበት ማለት ነው።
በተለየ ሁኔታ። ቁም ሳጥን ያልከኝ?
ማለት ሁለቱም ቁም ሳጥን ነው አይደለም?
አይደለም።
ልብስ ማስቀመጫ አለ ቁም ሳጥን፣ ይሄኛውም ደግሞ አለ።
ዮሐንስ አይደለም። ተደራራቢ ብፌ ነው ቁም ሳጥን እያልከኝ ያለ?
ብፌ ነው ይሄ ብርጭቆ ምናምን መስታወት ምናምን ያለው እሱ ነው በቃ ለእሱ ነው የምትሰጠው።
እና እሱ ቁም ሳጥን ለእቃዎቿ ማስቀመጫ የብፌ ነገር ለእሱ ነው ትኩረት።
አይ ለቁም ሳጥኑ።
ለቁም ሳጥኑ?
ለልብሱ የምታስቀምጠው።
ወደ ልብሱ ይሂድ። ጥሩ፣ ከብርጭቆ ወደ ልብስ መጥተናል። ጥሩ። አህመድስ ቤት ውስጥ ካሉ እቃዎች ሚስት ትልቅ ቦታ የምትሰጠው ለየትኛው እቃ ነው?
ያው የቡፌ ሳህኖች አሉ እንትኖች ለእነሱ ነው።
ለነሱ ለቡፌ ሳህኖች። መልካም፣ 10 ነጥብ የሚያስገኘውን ጥያቄ ጨርሻለሁ። የቦነስ ጥያቄ ጆኒ ዮሐንስ ካንተ ነው የምጀምረው። የቤት እቃ የመግዛት እድሉ ብታገኙ ልትገዙ የምትፈልጉት የመጀመሪያ ሶስት እቃዎችን ጥቀስልኝ።
ሶፋ፣ ቲቪ ማስቀመጫ።
ትዝ አለ መጣል። እሺ ቲቪ
ሶፋ፣ ቲቪ ማስቀመጫ እና የብፌ ውስጥ ብርጭቆ የሚቀመጡት ማለት ነው። ውስጥ ይሄ እነ ስኒ ምናምን አለ ግን ሳህኖች ምናምን
ውስጥ የሚደረደሩ ስኒዎች፣ ብርጭቆዎች ምናምን
እነሱ እንዲሞሉት
እንዲገቡ ውስጥ። እሺ ዮሐንስ ደስ ይላል። አህመድስ የቤት እቃ የመግዛት እድሉን ብታገኙ ልትገዙ የምትፈልጓቸው የመጀመሪያዎች ሶስት እቃዎችን ጥቀስልኝ።
አንደኛ አረቢያ መጅሊስ ነው።
አረቢያ መጅሊስ አንድ።
ሁለተኛ የቡፌ ብርጭቆዎች።
ይሄ ብርጭቆ አያውቁም ነገር ነው። እሺ ብርጭቆ፣ የብፌ ብርጭቆ። ሶስተኛ?
ሶስተኛ እንግዲህ ቁም ሳጥን።
ቁም ሳጥን። መልካም። እሺ ፍቅሩ አንተ ጋስ የቦነስ ጥያቄ ነው። 25 ነጥብ ነው ያለው። የቤት እቃ የመግዛት እድሉን ብታገኙ ልትገዙ የምትፈልጉት የመጀመሪያ ሶስት ነገሮችን ጥቀስልኝ።
መጀመሪያ ፍሮን።
እ?
ፍሮን።
ምን?
ኬክ ፒዛ ምናምን መጋገሪያ ፍሮን ምድጃ ማለት ነው።
ምድጃ የ oven። እሺ ፓስታ ፍርኖ ምናምን ለመስራት ፒዛ ምናምን። እሺ
እሱ ሁለተኛ ፍሪጅ፣ ሶስተኛ ቁም ሳጥን።
ፍሪጅ፣ ቁም ሳጥን፣
ለመቀየር ይፈልጋል።
ፍሪጅ እና ቁም ሳጥን። መልካም። እስቲ ሚስቶች ይግቡና የሚሉትን ነገር እንስማ። አብራችሁን ቆዩ። መስኬ 10 ነጥብ የምታስገኘዋን ካንቺ ነው የምጀምረው። ዝግጁ ነሽ?
ዝግጁ ነኝ።
ሚስት ሰው በተሰበሰበበት ልብሷ ቢቀደድ መጀመሪያ ምን የምታደርግ ይመስልሃል?
ያው መርፌ ካለ መርፌ እና ክር ፈልጎ ለመስፋት ይሞክራል።
የዘንድሮ ትውልድ መርፌና ክር ይዞ አይዞርም።
አሊያም ደግሞ ሌላ ልብስ ለመግዛት ወይ ደግሞ ወዳለበት ቦታ እንትን ይላል።
የትኛውን እንያዝ? የትኛውን እንያዝ?
በቃ የመጀመሪያው ይሁን።
መርፌና ክር። ተይ እሺ፣ መርፌና ክር። ዘንድሮ ግን መርፌና ክር ቀርቷል። እኔ አንድ በጣም መወዳትና ማከብራት አርቲስት አለችና ስራ ስሟን አልጠራም፣ ስራ ላይ ቀረጻ ላይ ምናምን ልብሳችን ሲቀደድ ቆይ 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 ትልና ከቦርሷ ክር መርፌ ታወጣለች፣ እናቴም ትይዛለች። አሁን የዚህ ትውልድ እንደው ዮሐንስዬ እንደው መርፌና ክር አሁን በምኑ ይዞ ይዞራል?
አይ ልብስ የሚገኝበት እንትን ከሆነ
አይ መልሱንማ መልሰሽዋል መስኪ። አይ ብሎ ነገር የለም እንዳታነሳ ይቀመጥ። ሳዲ ምን ነው ተነፈሽ? ከባድ ነው እንዴ?
ኧረ አይደለም።
እኮ ምን የሚያደርግ ይመስልሻል አህመድ?
አይ አዲስ ልብስ ሌላ ይገዛል።
አዲስ ልብስ ወዲያውኑ ልብስሽ ተቀደደ፣ አዲስ ልብስ ነው ሊገዛ የሚችለው።
አዎ።
እሺ ብለሻል። ምኞት ነው ይሄ። እሺ ይሆንልሽ። መብራትስ?
ጃኬት የለበሰ አውጥቶ ሊሰጠኝ ይችላል።
ጃኬት የለበሰው በሱ ሊሸፍን ይችላል።
አዎ።
አላለም። ወደ ቤታችን እንመለሳለን። ከተቀደደባት ምን ይደረጋል ሀና ነው ያለኝ። እስቲ ፍቅር እየከፍ አድርግን አሳይ። ኮቴን አውልቄ ያለብሳታለሁ። 10 ነጥብ መብራት ተገኝቷል። እሺ ሳዳዬ ምን አሳቀሽ አይደለ? እንደማይሆን ገምተሽ ነው። ይቀየር ቢባል ምንድን ነው የምትቀይሪው?
አይ ወይንም እንመለስ ወደ ቤት ይለናል።
አይቀየር ወደ ቤት እኔ ስለ ትዝ አለሽ አይደለ? መመለስ ስል እሱም አይደለም። ከፍ አድርግና አሳይ። ተገልብጧል፣ ገልብጧል። አስተካኪው እላታለሁ። ብዙ ጊዜ የእናንተ ልብስ ጎርጎራ ከስርም ስለሚኖረው አስተካኪ ነው ልላት የምችለው። ከፍ አድርግና አሳይልኝ ለመስኪ ወይ መርፌና ክር። የራሴን ልብስ አለብሳታለሁ እንጂ መርፌና ክር ይዤ አልዞርም ነው። ካልሆነ አንድ ቢያንስ ሸረጥ ታደርጊዋለሽ። ሌላ ሰው ከሚያይ መቼም የመጀመሪያው step ያለሽን አውልቆ እንትን ማሸረጥ ነው። ጥሩ። ሁለተኛ ጥያቄ ሳዳ አንቺ ጋር ነኝ። ሚስትህ ከአሁን በኋላ አብረን መኖር አንችልም ብላ ጥላ ብትሄድ ምን ሆና ነው ብለህ ልታስብ ትችላለህ?
አይ ተናዳ ነው።
ተናዳ ነው። በምን ስትናደጅ ጥለሽ ሂጂ ሂጂ ይልሻል? እንደዛ ያደርግሻል?
አይ እሱ የሆነ ብዬ አስባለሁ።
እሱ ነው ተናዳ ሊሆን ይችላል። እሺ መብራትስ?
ምን አርጊያት ነው ምናምን ብሎ ሊያስብ ይችላል።
ምን አድርጊያት ነው?
አዎ።
ምን አጥፍቼ ነው?
አዎ።
እሺ መስኪስ?
ልሄድ ነው ብለው ማለት ነው።
በቃ አብሬ ሚስትህ ከአሁን በኋላ አብረን መኖር አንችልም ብላ ጥላ ብትሄድ ምን ሆና ሊሆን ይችላል ብለህ ትገምታለህ ወይም ታስባለህ?
ያው ከእሱ ጋር ተጣልቼ አለመግባባት ምናምን ሲኖር እሄዳለሁ ብዬ ልል እችላለሁ።
ሊሆን ይችላል። አለመግባባት፣
አዎ፣ ጸብ ሲኖር ተጣልተን ምናምን።
ጸብ ሲኖር ይገልጿል። ዮሐንስ ይገልጿል። ይሄ ነገር ራስ ዳኜ ያስኬዳል። አንተ ካልከኝ ጋር እስኪ ከፍ አድርገው። አዎ እሺ ከፍ አድርገው። በእኔ ተከፍታ መከፋት የሚኖረው ግጭት ሲኖር ነው። መስኪ ያሰጥሻል፣ አይዞሽ ያሰጣል። አህመድ መልሱ ልክ ነው። ገልብጠዋል።
አዎ።
ከፍቷት ለካሜራ አሳይ። አልተገኘም መብራትዬ። አንዳንዴ ብድግ ብላ ሊድ የምትለው ነገር አለ። ደውዬ እመልሳለሁ ነው ያለኝ። ከፍ አድርግና አሳይ ፍቅርዬ። እኔ አስከፍቻት ነው ያለ። እኔ አስከፍቻት ሊሆን ይችላል። ጥሩ። ሶስተኛ ጥያቄ መብራት አንቺ ጋር ነኝ። ቤት ውስጥ ካሉ እቃዎች ሚስት ትልቅ ቦታ የምትሰጠው ለየትኛው እቃ ነው?
በቃ የልጆቹ ፎቶና የባለቤቴ ማለት ነው።
ፎቶ።
አዎ።
ፎቶ ትልቅ ቦታ የምትሰጪው እቃ ፎቶ ነው።
አዎ።
እሺ መስኪስ?
እኔ ለልብሶቼ ነው ብዬ የማስበው የምገምተው።
ለልብሶች።
አዎ፣ ቦርሳን ጨምሮ ልብሶቼ ቦርሳን ጨምሮ ልብሶቼ ምናምን።
እሺ ቦርሳን ጨምሮ።
አዎ፣ ተገቢ ቦታ ማስቀመጥ ፈልጋለሁ። ሰው ሲያበላሽ ያስተካከልኩትን አልወድም።
አትወጂም?
ያ ይመስለኛል ካገኘው
ልብስና ቦርሳ ማለት ነው። ስል እኮ ዮሐንስ የተገኘ እንደ ብዬ ደንግጬ ነበር። ሳዳዬስ?
ለቲቪ።
ለቲቪ ትልቅ ቦታ የምትሰጪው። ባሎች ወቁ፣ ይሄ ነው ሚስቶች ትልቅ ቦታ። እናንተ የራሳችሁን ግምት የተናገራችሁት። ከፍ አድርግ ላንብብላት። የወይን ብርጭቆ፣ አንቺ የልጆችሽን ፎቶና የእሱን ፎቶ ነው ትልቅ። መጀመሪያ ልጆቼን ከዛ ወደ ፎቶ ነው የሄድሽው። ጥሩ። እናንተ ጋር ምንድን ነው? ቁምሳጥን መሰለኝ። ከፍ አድርግና ሳይ። እሱ ማስቀመጫውን ነው፣ አንቺ ደግሞ እቃውን ያስታወሽ። ቁምሳጥን ለሰዓዳ። ሰዓዳዬ ምንድን ነው ያልሽኝ? ቆይ እስቲ በእናትሽ።
ለቲቪ።
ለቲቪ ምንድን ነው ያልከኝ? አህመድ ረስቼዋለሁ እውነት ለመናገር። የብፌ የ10 ነጥብ የምታስገኘው እንደዚህ ጨረስ። ነጥብ እናሳውቅና የቦነስ ጥያቄ ሚስቶች 25 ነጥብ ይኖረዋል። በሁለተኛው ዙር screen ኣችን ምን ይላል? በሁለተኛው ዙር ዮሐንስና መስከረም 15 ነጥብ፣ አህመድና ሰዓዳ 20 ነጥብ። ጥሩ ነው። ፍቄ ዘና ብልሃል። ጥሩ ነው። መብራት እና ፍቄ 30። አይ ጥሩ ነው እንዴ! ልክ ታውቀው ነው። 30 ነጥብ ዘና ያስደርጋል። እንዳትዘናጊ ሚስቶች እንዳትዘናጉ። 25 ነጥብ አለ። ሰዓዳዬ መስኬ 25 ነጥብ አለ። ነጥብ ይስተካከላል ከተገኘ። መስኬ ካንቺ ነው የምጀምረው የ25 ነጥብ ጥያቄ። የቤት ዕቃ የመግዛት እድሉን ብታገኙና ልትገዙ የምትፈልጉት የመጀመሪያ ሶስት እቃዎችን ጥቀስ።
አስበው ሶፋ፣ ቲቪ ማስቀመጫ፣ TV stand ማለት ነው። አንድ ደግሞ በቃ ሌላ ምንጣፍ።
ምንጣፍ፣ የመሬት ምንጣፍ፣ ምንጣፍ የሳሎንሽ።
ምንጣፍ መቀየር። አዎ።
እሺ ሰዓዳስ?
እንትን ቁም ሳጥንና ምንጣፍ
አንድ ቁም ሳጥን፣ አንድ ቁም ሳጥን።
ተደራቢ ማለት ነው።
እሺ ተደራራቢው ምንጣፍ ሁለት፣
እና ምንጣፍ፣ ትልቅ ቲቪ እንትን flat ትልቅ ቲቪ ማለት ነው።
Flat screen ኑ። እሺ መብራት አንቺ ጋር መጣን።
እኔ የምገዛው ቁም ሳጥንና ሶፋ፣
ቁም ሳጥንና ሶፋ ሁለት። እሺ ጂፓስ የለም እሱ ሶስት ተገኝቷል።
ጂፓስ። አዎ።
ፍቅሬ አየህ የጎደለው ይሄ ነው። ስንት ተገኘልህ? ስንት ተመለሰ?
አንድ።
ግን የምትፈልገው ሚስት የምትፈልገውን ቢያንስ እዚህ ፕሮግራም ላይ መጣ አውቀሃል። አህመድ ስንት መለሰችልህ?
ምንም አልተመለሰም።
ምንም የለ።
ሀሳባችሁ ልዩ ነው ማለት የሚያስፈልጋችሁ የአንተ ፍላጎት የእሷ ፍላጎት ማወቁ ነው ደስ የሚለው። ዮሐንስ ስንት ተገኘልህ? ሁለት ተገኝቷል። እኔም አውቄዋለሁ። ከፍ አድርግ ላንብብላት። ሶፋ፣ የብፌ ዕቃና ቲቪ ማስቀመጫ። እሷ በምንጣፍ ነው የሸወደቻት። የብፌ ዕቃ ያለው ምን ነው ታውቂያለሽ? ብርጭቆዎች ነው ያለው።
አይ እሱ ስላለን ብዬ ነው። ሌላ
የምንደረድረው አለ፣ የምንደረድረው ያስፈልገናል ውስጥ ውስጥ ነው ያለው። እንግዲህ ባልሽ ያስታወሰውን ነገር ነው። ከፍ አድርግ። አረቢያ መጅሊስ ነው ይጀምራለሁ። አረቢያ መጅሊስ፣ የብፌ ብርጭቆ፣ ቁም ሳጥን። ፍቅሩ ከፍ አድርግና እኔ ላንብብላት። አዎ የላይኛው የለም። እሺ oven፣ ፍሪጅ፣ ቁም ሳጥን እነዚህ ነገሮች አያስፈልግሽም? ያስፈልጋል። ስለዚህ ስንት ነው የመለሰችል? አንድ አንድ እዛ ጋ ሁለት። ኦ ስለዚህ የነጥብ ለውጥ አለ ማለት ነው። እስኪ የነጥብ ለውጣችንን ይገርማል። እቺ ቦነስ የማታስተካክለው ነገር የለም። Screen ኣችን ቀይሯል። Wow የዛሬ ነጥብ ቦነስንም ወዳት ለዚህ ነው። ቦነስ 25 ነጥብ ዝቅ ያለውን ከፍ ታደርጋለች። ሰአዳና መብራት አንቺ አንድ ነው የመለሽ፣ ሰአድዬ ምንም ስላልመለሽ ነጥባችሁ እንዳለ ነው የሚሆነው። መስኪ እዛ ጋር ሁለት መልሳለች፣ ነጥቡ ተቀይሯል። 25 ነጥብ ሲጨመርበት 40 ነጥብ ሆኗል። የዛሬ ውድድር አሸናፊ አቤት ዮሐንስ ደስ ብሎታል። ማምዬ አልቅስ አልቀረችም ነው እያልክ ያለው አይደለ? ልጄ እያለቀሰች ነው። እሷ ነበረች ይህን ሽልማት መውሰድ የነበረባት ከሽሮ ሜዳ። የዛሬ ውድድር አሸናፊዎቻችን መብራት ስለመጣችሁ በጣም ደስ ብሎናል። ቆንጆ ቆይታ ነው። ይደግልን ልጃችን ሳዲ፣ ያቺ ቆንጆ ልጅ ትደግላችሁ። መስኪ የዛሬ ውድድር አሸናፊዎች መስኪና ዮሐንስ ከሽሮ ሜዳ አሸናፊዎች ሆነዋል። የዛሬ አሸናፊዎች ሽልማታቸው የመኝታ ቤት እቃ ተሸላሚዎች ናቸው። እንተዋወቃለን። ኢቢኤስ ይሄን ሸልሟል። ይሄ ቤተሰብ የሚኖረው አገር ሰላም ስትሆን ነውና አገር ሰላም ይሁንልን፣ የተወለዱት በሰላም ይደግ፣ ክቡር የሆነ የሰው ልጅ ይከበርልን። ቸርን ሰንበት፣ የሳምንት ሰው ይበላል።